ዛሬ እንድንካፈል በልቤ ያለው ፊልጵስዩስ ምዕራፍ 1 ላይ፣ ያው ፊልጵስዩስ ውስጥ እያየን ነው ሰሞኑን። ፊልጵስዩስ ምዕራፍ 1 ቁጥር 15 እስከ 18 ያለውን ነው የማነበው። በጌታ በኢየሱስ ስም አነባለሁ። አንዳንዶች ከቅንዓትና ከክርክር እንኳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል። እነዚህ ወንጌልን መመከቻ ለማድረግ እንደተሾምሁ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆኑ ስለ ክርስቶስ ያወራሉ። ምን አለ ቢሆንም በሁሉ ጎዳና በማመካኘት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል፣ ስለዚህም ደስ ብሎኛል ይላል። ስለዚህ የምንካፈልበት ርዕስ ክርስቶስን ስለ መስበክ ነው አይደል? አሁን የሚናገረው እዚህ ላይ ክፍሉ ክርስቶስን መስበክ ወይም አገልግሎት፣ የወንጌል አገልግሎት፣ የወንጌል ስራ፣ ክርስቶስን መስበክ፣ ክርስቶስን በበጎ ፈቃድ በቅንነትን ወይም በቅን ሐሳብና በፍቅር ሆኖ መስበክ የሚል ርዕስ ነው የምንመለከተው። እዚህ ክፍሉ ላይ ሐዋርያው ጳውሎስ የሚያነሳቸው ሁለት አይነት ሰዎች እንዳሉ እናያለን። እነኚህ ሁለት አይነት ሰዎችን እያሰበ ነው የሚናገረው። አንዳንዶቹ እንደዚህ ናቸው፣ ሌሎቹ ደግሞ እንደዚህ ናቸው ይላል እና ከነኚህ ሁለቱም ግሩፖች ክርስቲያኖች ናቸው። ሁለቱም ወገኖች ክርስቶስን ይሰብካሉ። አንዳንዶቹ የሚሰብኩት በምንድን ነው ይላል እዚህ ላይ ሲናገር፣ በቅንነትና በፍቅር በበጎ ፈቃድ ነው። ሌሎቹ ደግሞ የሚሰብኩት በቅናትና በፉክክር እና ደግሞ ለግል ምኞታቸው ሲሉ ነው የሚሰብኩት ይላል። እንግዲህ የትኛው ወገን መሆን እንፈልጋለን? አይ ብቻ ጳውሎስ እዚህ ላይ ሲናገር የቱም ይሁን የቱ እኔ ደስ የሚለኝ ነገር አንድ ነገር አለ ይላል። ክርስቶስ እየተሰበከ መሆኑ ደስ ብሎኛል። እንዴትም ፍጪው ይመስላል አነጋገሩ። እንዴትም ፍጪው ብቻ አሁን እንበላዋለን እንደሚባለው አይነት ማለት ነው። አሁን አለ ክርስቶስ እየተነገረ ነው። ግን ለፊልጵስዩስ አማኞች ግን እንዴትም ፍጪው ግን የሚለው አካሄድ የተሻለው አካሄድ አይደለም እያላቸው ነው። የተሻለ አካሄድ አለ። እነኛ በሚሄዱበት መንገድ አትሂዱ። በቅናትና በክርክር በፉክክር ወይም ደግሞ ለግል ምኞት ሲባል ወይም በማስመሰል አይሁን፣ በእውነት የሚሆን የምንሰብከው የምናገለግለው አይነት ይሁን ይላል። ለምንድን ነው ይሄ አስፈላጊ የሆነው? ወደ ክፍሉ ከመሄዳችን በፊት ለምንድን ነው እንደዚህ መሆን ያለበት ብለን እንጠይቃለን። ለምንድን ነው መጠንቀቅ ያለብን? ክርስቶስን መስበካችንን ብቻ ሳይሆን ክርስቶስን እንዴት እንደምንሰብክ ወንጌልን እንዴት እንደምናገለግል በጥንቃቄ መመልከት ያለብን ለምንድን ነው ብለን ስንል የኛ ዓላማ ክርስቶስን መስበክ ብቻ ሳይሆን እግዚአብሔርን ምን ማድረግ ነው? ቅድም ተነስቷል። ደስ ማሰኘት፣ እግዚአብሔርን ደስ ማሰኘት ነው። እና ሐዋርያው ጳውሎስ ስለ ራሱ የራሱ የሕይወት ግቡ እሱ እንደሆነ ይናገራል። በሁለተኛ ቆሮንቶስ ምዕራፍ 5 ላይ ዓላማችን እርሱን ማስደሰት ነው ይላል። ምዕራፍ 5 ቁጥር 9 ብንኖርም ብንሞትም የኛ ዓላማ ክርስቶስን ማስደሰት ነው ይላል። ለአማኞች ደግሞ የሚጸልየውን ጸሎት ስንመለከት ቅድም እዚህ ላይ ተነበዋል። ቆላስይስ ምዕራፍ 1 ላይ ምን የሚል ነገር ነው የሚናገረው? ከቁጥር 10 ጀምሮ ስለ እናንተ ስንጸልይ ይላል። ስለ እናንተ ስንጸልይ ቁጥር 10 በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታ ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላል። ስለዚህ እንዲሁ እንድታገለግሉ ብቻ ሳይሆን እግዚአብሔር ደስ እንዲሰኝባችሁ ብሎ ሲጸልይ ስለነሱ እናያለን። ባለፈው እኛም እዚህ ፊልጵስዩስ ምዕራፍ 1 ላይ አይተናል። ለክርስቶስ ቀን ተዘጋጅታችሁ ነውር የሌለባችሁ ቅኖች እንድትሆኑ ፍቅራችሁ ከፊት ይልቅ በማስተዋል በእውቀት እያደገ እንዲበዛ እጸልያለሁ የሚለውንም አይተናል። ስለዚህ እግዚአብሔር እንድናገለግለው የሚፈልገው እንዴት ነው ብለን እንጠይቃለን። እንዴት ነው እንድናገለግለው የሚፈልገው? እንዴት ነው ወንጌልን እንድንሰብክ የሚፈልገው? እንደው በአንድ ቃል ቢጠቅልለን እንዴት ነው እግዚአብሔር ለእሱ ተብሎ የሚሰራ ስራ እንዲሰራ የሚፈልገው? ስራው መሰራቱ ብቻ አይደለም፣ ግን እንዴት ነው የእሱ ምርጫ የእሱ ፍላጎት ምንድን ነው? እንዴት እንዲሆን ነው የሚፈልገው? በቃ ስሩልኝ ብቻ ግድ የለም እንደምንም አድርጋችሁ ብቻ ስሩልኝ ነው የሚለው ወይስ የእሱ ፍላጎት አለው ወይ? እግዚአብሔር እንዴት እንዲሆን ነው የሚፈልገው ትላላችሁ? እስቲ እንደው በአንድ ቃል ጠቅልሉት ቢባል እሺ፣ በቃ ይኸው ነው፣ አለቀ። በፍቅር ነው። ያው እሱ ስሙም ያስታውሰዋል። በፍቅር ይሁን። አንደኛ ቆሮንቶስ ምዕራፍ 16 ላይ ምን ይላል? በእናንተ ዘንድ ሁሉም በምን ይሁን? በፍቅር ይሁን። እንዴ ግን እሺ ፍቅር ከሌለበትስ? እንደ ቅድም እንደተባለው አይነት ነው። አንድ ወንድም ተነስቶ ሲናገር የእግዚአብሔርን ሐሳብ ቢገልጥ፣ ደግሞ ሌላኛው ደግሞ ሲጸልይ የእግዚአብሔርን ድንቅና ታምራት ብናይ፣ በጣም የሚገርም ጥልቅ የሆነ እውቀቶች መረዳቶች ብናገኝ ፍቅር ከሌለስ? ሐዋርያው ጳውሎስ የሚለን እኮ ከንቱ ነው ነው የሚለን። ከንቱ ነው፣ እንደሚንሿሿ ነገር እንደሚጮህ ነገር ነን ይላል። ስለዚህ በፍቅር መሆኑ በጣም ወሳኝ ነገር እንደሆነ እናያለን። ይሄን ግን የሚለው ለራሳቸው ነው። ሌሎች ግን በፍቅር ባይሰብኩም ግን እኔ ግን ደስ ብሎኛል ክርስቶስ በመሰበኩ ይላል። ስለዚህ ሌሎች በፍቅር ካላደረጉ ስብከታቸው ከንቱ ነው አይልም። እኛ ስለ ራሳችን ግን ስናስብ ግን ያለ ፍቅር የሆነ ነገር ላለማድረግ ነው እኛ መትጋት ያለብን። በፍቅር እንዲሆን የምናደርገው ነው መትጋት ያለብን። እና እዚህ ላይ እንግዲህ የቀረበው ንጽጽር ምንድነው? ከቅናትና ከፉክክር ወይም ከበጎ ፈቃድ፣ ለግል ምኞት ሲሉ ወይም በፍቅር፣ በማስመሰል ወይም በእውነት የእግዚአብሔርን ወንጌል ማቅረብ ወይም መስበክ። እና ለኛ አሁን በዚህ ክፍል ላይ ተመስርተን እኔ ለእናንተ የማካፍላችሁ ሐሳብ ይሄ ነው። በጠቅለል አድርጌ ስገልጸው ግባችን ክርስቶስን በበጎ ፈቃድ በቅንነትና በፍቅር ለመከሩ መስበክ ስለሆነ ውስጣዊ መነሻ ሐሳባችንን motive ኣችንን ለመመርመር፣ ሁኔታችንን ደግሞ ያለንበትን circumstance በእግዚአብሔር መነጽር ለማየት እና ደግሞ በየትኛውም ሁኔታ ውስጥ ብንገኝ ደስ መሰኘትን ለመማር ፈቃደኞች እንድንሆን እንደሚያስፈልገን ነው ላካፍላችሁ የምፈልገው። በእነኚህ ሶስት ሐሳቦች ላይ ውስጣዊ motive ኣችንን እንድንመረምር፣ እንዴት ለምንድን ነው የምናደርገው፣ ያለንበትን ሁኔታ ደግሞ በእግዚአብሔር መነጽር ለማየት እንድንችል እና በየትኛውም ሁኔታ ቢመችም ባይመችም መደሰት እንዳለብን ለመማር ፈቃደኛ መሆን እንደሚያስፈልገን እንድንመለከት ነው። በዚህ መንገድ ብቻ ነው በጨለማው ዓለም ላይ የክርስቶስን ብርሃን ማብራት የምንችለው። አስቀድሜ ላንብብላችሁ። እዚህ ሁለተኛ ፊልጵስዩስ ምዕራፍ 2 ቁጥር 14 እና 15 ባለፈው ያነበብነውን ላንብብላችሁ። ምዕራፍ 2 ቁጥር 14 ጀምሮ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ምን ይላል? ሳታንጎራጉሩ ክፉም ሳታስቡ የቱን የቱን ነገር አድርጉ ነው የሚለን? ሁሉን አድርጉ። በቃ ውስጣችን ማንጎራጎር፣ ክፉ ሐሳብ ካለ በቃ ቆም ማለት አለብን። ቆም ማለት አለብን። ምክንያቱም ሁሉ ነገር ምን መሆን አለበት? በምን መሆን አለበት? በፍቅር መሆን አለበት። እና ከዛ ምን ይላል? በእነርሱም መካከል ይላል፣ በትውልዱ መካከል የሕይወትን ቃል ወንጌልን እያቀረባችሁ በዓለም እንደ ብርሃን ትታያላችሁ፣ ታበራላችሁ ነው የሚላቸው። ስለዚህ ያንን እንዲሆንልን አገልግሎታችን ክርስቶስን የሚገልጥ ክርስቶስን የሚያበራ እንዲሆንልን ማድረግ የሚያስፈልጉንን ሶስት ሐሳቦች ነው የምናነሳው። ሐዋርያው ጳውሎስ ይህንን ለነሱ ሲነግራቸው በመጀመሪያ የሚሰጣቸው ምሳሌ ስለ ራሱ ነው። እነሱን አርጉ እያለ እሱ የማያደርገውን ነገር አይደለም አርጉ የሚላቸው፣ የራሱን ምሳሌ ይሰጣቸዋል። አሁን እዚህ ላይ ስንመለከት ምዕራፍ 1 ቁጥር 12 ላይ ምን ይላል? ወንድሞቼ ሆይ የደረሰብኝ፣ ማለት እስር ቤት የገባበትን ነገር ሲያነሳ፣ የደረሰብኝ ወንጌልን ለማስፋፋት እንደሆነ ታውቁ ዘንድ እወዳለሁ። ይሄ እኔ ጋር የደረሰው መከራ ለወንጌል መሮጥ ሰበብ ሆኗል። ብዙዎች ተበረታተዋል፣ ደፍረዋል ይላል። መውጣት አይፈልግም እንዴ ከእስር ቤት? እሱ ይፈልጋል። ካያችሁ ዝቅ ብላችሁ አሁን ወደፊት ደግሞ ለመውጣቴ ከዚህም ካለሁበት ሁኔታ ለመውጣትም ይሆንልኛል ብዬ ተስፋ አደርጋለሁ ይላል ቁጥር 19 ላይ። ወደፊትም ደግሞ ደስ ይለኛል ብሎ ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና ይህ ናፍቆቴም ተስፋዬም ነውና ይላል። ስለዚህ ግን አሁን ያለሁበት የማይመቸው ሁኔታዬ ግን ለወንጌል ስራ እየጠቀመ እንደሆነ እንድታውቁ እወዳለሁ ይላል። እና የኑሮ ፍልስፍናው የሚኖርበት ይሄ ኑሮውን የሚያስብበት መንገድ ምን እንደሆነ ለነሱ ቁጥር 21 ላይ የሚናገረውን እናውቀዋለን፣ ግን እንድናስበው ያስፈልጋል። ቁጥር 21 ላይ እንደዚህ ይላል፣ ለእኔ መኖር በምድር ላይ መኖር ወይም ህይወት ማለት በቃ ይሄ እኮ this is life ስትሉ ምንድን ነው? በቃ you got it made ይላሉ አይደል? እዚህ ሀገር you got it made ምን ቤት አለ፣ ጥሩ ደሞዝ አለ፣ ትዳርህ ጥሩ ነው፣ ልጆችህ በቃ ጥሩ ደረጃ እየደረሱ ነው። ለእኔ life እሱ አይደለም ነው የሚለው ጳውሎስ። ለእኔ life እሱ አይደለም። አይ ስላላገባ ነው ልትሉ ትችላላችሁ፣ ግን አይመስለኝም። በጥሞና በጥንቃቄ ጳውሎስን ህይወት ካየን የሚያስበው በተለየ መንገድ ነው life ን። ከምን የተነሳ? አይኑ ስለተከፈተ። አይኑ ስለተከፈተ ለእኔ ህይወት ምንድን ነው ነው የሚለን? በቃ አጭር ቃል ክርስቶስ፣ አራት ነጥብ። ለእኔ ህይወት ክርስቶስ ነው። ስለዚህ ሲወጣም ሲገባም ሁሉ ነገሬ ክርስቶስ ነው ነው የሚለው እሱ። የጳውሎስ ምሳሌነት ነው። መሞትስ ደግሞ ምንድን ነው? ይሄማ በጣም በቃ ሽልማት ነው፣ ሽልማት ነው መሞት ለኔ። በቃ በአንድ ጊዜ፣ ጊዜ እንኳን አይወስድም። አሁን ወደ ኢትዮጵያ ስንሄድ እኛ 14 ሰዓት ፈጅቶብን ምናምን ተንቆራጠን ተንቆራጠን ነው አይደል የምንደርሰው በአውሮፕላን ሲኬድ። ስንሞት ግን ከዚህ ሰውነት መውጣት በጌታ ዘንድ መገኘት ነው ነው የሚለን ጳውሎስ ሁለተኛ ቆሮንቶስ ላይ። አሁን ባለፈው ጊዜ የተገደለውን ሰውዬ ታስታውሳላችሁ አይደለም? ቻርሊ ከርክ የሚባለው ሰው ጥይቱ ሰውነት ውስጥ ሲገባ የቆየው ብለው የሚያስቡት ባለሙያዎቹ 4 ሰከንድ፣ ከ4 ሰከንድ በላይ አልቆየም። ምክንያቱም major artery ነው የመታው ጥይቱ። ማለት ይሄ ሰውዬ በጣም fast በሆነ transportation ነው ወደሚቀጥለው ዓለም የሄደው። መሞት ጥቅም ነው ይላል። በአንገት ሲቀላ እኮ እንደዛ እንደሆነ ታውቃላችኋል። በጣም ስል በሆነ ቢላ አንገታቸውን ያስገቡና ልክ ሽንኩርት እንደሚከተፍ እህቶቻችን እንደዛ ማለት ወዲያው ነው። ይሄ ምንድን ነው ለጳውሎስ ይህን ሲያስበው መቼ ነው እያለ ነው የሚያስበው። ይሄ ነገር ወዲያው የሚያደርሰኝ ምክንያቱም ክርስቶስ ጋር እንደሚሆን ያውቃል። He's clear። ስለዚህ እዚህ ምድር ላይ ኑሮዬ ክርስቶስ ነው የሚል እንዳለው ጳውሎስ እናያለን። የራሱን ምሳሌ ብቻ አይደለም የሚሰጣቸው፣ የክርስቶስን ምሳሌ ይሰጣቸዋል። የክርስቶስን ምሳሌ ደግሞ ሲያቀርብላቸው ምዕራፍ 2 ቁጥር 5 ላይ እንደዚህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ ድረስ የአባቱን ድምፅ ሰማ፣ የታዘዘ ሆነ። አውቄ ነው እሱን የተጠቀምኩት። መታዘዝ መስማት ስለሆነ ማለት ነው። የክርስቶስ ምሳሌ ይሄ ነው። ራሱን ባዶ አደረገ። ሌላም ምሳሌ ይሰጠናል እዚህ ውስጥ፣ የጢሞቴዎስንም ምሳሌ ይሰጣቸዋል። ይሄንን ደብዳቤ ይዘው ከሚሄዱት ውስጥ አንዱ ጢሞቴዎስ ነው። የጢሞቴዎስን ምሳሌ ሲሰጥ ምዕራፍ 2 ቁጥር 20 ላይ እንደዚህ ይላል፣ እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ የለኝምና። እንደ እርሱ የለኝም፣ እንደ ጢሞቴዎስ የለም። ብዙ አሉ ከጳውሎስ ጋር ሌሎች አገልጋዮች፣ እንደ ጢሞቴዎስ የለም። ሁሉ እዚህ ላይ የራሳቸውን ይፈልጋሉና ይላል። ምን ማለት ነው? Half hearted ናቸው፣ በሙሉ ልብ አይደሉም። የራሳቸውንም ነገር ነው እንጂ እንደው በቃ ለእናንተ ብቻ እንደዚህ ሙሉ በሙሉ መሰጠት የሚባል ነገር ጢሞቴዎስ ጋር ብቻ ነው ያለው። ጳውሎስ ያያል፣ ራሱም እንደዛ ነው፣ ጢሞቴዎስንም ይለያል። ጢሞቴዎስ ብቻ አይደለም ደግሞ ሌላም ሰውዬ ምሳሌ ይሰጣቸዋል። ማን የሚባል? አፍሮዲጡ። ምዕራፍ 2 ቁጥር 25 ላይ ተመልከቱ። ከነሱ ዘንድ የሄደ ወንድም ነው ደግሞ ወደ ጳውሎስ፣ ጳውሎስን ሊረዳ፣ ወንድሜንና ከእኔ ጋር አብሮ ሰራተኛ ወታደርም የሚሆነውን የእናንተ ግን መልእክተኛ የሆነውን የሚያስፈልገኝን የሚያገለግለውን አፍሮዲጡን እንድልክላችሁ በግድ አስባለሁ ብሎ ዝርዝር ነገር ይናገርና ወደ 29 እንውረድ። እንግዲህ በሙሉ ደስታ ተቀበሉት። ሲመጣ እኮ ነው፣ ተቀበሉት። እርሱን የሚመስሉትንም ምን አድርጓቸው? አክብሯቸው፣ አክብሯቸው። Acknowledge them፣ እውቅና ስጧቸው። ለምን ይሄ ሰውዬ ተመልከቱ የሚለው፣ በእኔ ዘንድ ካላችሁ አገልግሎት እናንተ ስለሌላችሁ የጎደለኝን እንዲፈጽም፣ እናንተ ልታደርጉ ያልቻላችሁትን እሱ ስለሞላ፣ እሱ ስላደረገ በነፍሱ ተወራርዶ ከጌታ ስራ የተነሳ እስከ ሞት ድረስ የቀረበ ሰው ነውና ይላል። ጳውሎስን አገለግላለሁ ብሎ ኑሮውን ጥሎ የሄደ ሰው አፍሮዲጡ። አይገርምም? የራሱ ኑሮ የለውም እንዴ? አለው። ስለዚህ እነኚህ እነ ጳውሎስን፣ እነ ጢሞቴዎስን፣ እነ አፍሮዲጡን ግን እንዲህ ያደረገው ማን ነው? ክርስቶስ ነው። የክርስቶስ ምሳሌነት ነው። የክርስቶስ ፍቅር፣ የክርስቶስ ፍቅር። ስለዚህ አሁን ወደኛ ስንመጣ ይህን ክፍሉንም ስንመለከት ምንድን ነው የሚላቸው? አንዳንዶች እንዲህ ነው የሚሰብኩት፣ በክፋት፣ በቅናት እና በፉክክር ለግል ምኞታቸው ሲሉ በማስመሰል፣ ሌሎች ደግሞ በበጎ ፈቃድ ከምንም ነገር ተነስተው አይደለም፣ ለማንም ለማሳየት አይደለም፣ ከማንም ጋር እየተፎካከሩና እየተወዳደሩ አይደለም፣ በ competition ም አይደለም። በቃ ደስ ብሏቸው እና ደግሞ በፍቅር እና ደግሞ ከልባቸው በእውነት ምንም ለማስመሰል ባልሆነ መንገድ ያገለግላሉ ብሎ በሁለት ጎራ ሲለያቸው እናያለን ክርስቲያኖቹ። ሐዋርያው ጳውሎስ ስለ እነኚህ ሁለት ሰዎች ሲያወራ ዝም ብሎ ምናባዊ የሆነ imagination አይደለም የሚያወራው፣ literally የሚያስባቸው ሰዎች አሉ። ምናልባትም እነኚህ ሰዎች እዛው ፊልጵስዩስ ቤተ ክርስቲያን ውስጥ ያሉ ሰዎች ይሆናሉ ብለው ይገምታሉ የመጽሐፍ ቅዱስ ተማሪዎች። እዛው ምናልባትም ይላሉ አንዳንዶች ሐዋርያው ጳውሎስ የሾማቸው አገልጋዮች ሁሉ ሊሆኑ ይችላሉ ብለው ይገምታሉ። ግን ጳውሎስ አይመቻቸው። ጳውሎስ ስለማይመቻቸው ጳውሎስ ሲታሰር ኧረ ወደዛ ያሉ ናቸው። ያው መቼም እግዚአብሔር ይመስገን ጳውሎስ ታስሮልናል አይሉም በአደባባይ። ግን አሁን ጳውሎስ ስለሌለ እንትን መስሏቸዋል። መብት በቃ አግኝተዋል። አሁን በቃ እንደፈለጋቸው። ምክንያቱም እነሱ ክርስቶስን የሚሰብኩት በምንድን ነው? ቅናት አለ ውስጡ፣ ፉክክር አለ። ከማን ጋር ነው የሚፉክክሩ? ከጳውሎስ ጋር ፉክክር አለ። Compete እያደረጉ ነው። ተቀባይነት ማግኘት ይፈልጋሉ። ስማቸው እንዲታወቅላቸው ይፈልጋሉ። እነሱም እኮ እንዲባሉ ይፈልጋሉ። ስለዚህ ውስጣቸው በዚህ አይነት ፍትጊያ ውስጥ ሆነው ነው የሚያገለግሉት።
ይሄ ብዙ የራቀ ነገር ነው። ብዙ ክርስቲያኖች እንደዚህ አይደለም የምናደርገው። ብዙ ፓስተሮች፣ ብዙ ወንጌላውያን እንደዚህ እንደሚያደርጉ ታውቃላችሁ። They try to prove on the pulpit እነሱም እግዚአብሔር የጠራቸው እንደሆኑ፣ እኔም ቅባት አለኝ ለማለት ማለት ነው። በጣም የሚያሳዝን እኮ ነው። ማለት በሰው ፊት ለሰው ለሰው እና አንዳንዶች እንዲህ ነው የሚሰብኩት ይላል። እና ሐዋርያው ጳውሎስ ለነሱ እንደ እንቅፋት ሆኖ ነው የሚሰማቸው። በቃ ዘወር ባለልን በቃ ይሄ አሁን ሰሞኑን ታውቃላችሁ አይደል? ብዙ ሰው እየተናገረ ነው። አሁን ብዙ ሰው ይናገራል። በዚህ በደረሰው አሜሪካን ሀገር ውስጥ፣ አሜሪካ ብቻ ሳይሆን ዓለም ላይ እኮ ነው ወሬው ያለው አሁን። እና አንዳንድ ሰው ወጥቶ እንደው በፍቅር ነው መሰበክ ያለበት ምናምን እያሉ ማንን ነው የሚከሱት? ሰባኪውን፣ ማን ነው ተናጋሪውን ልጅ። እንዲህ እነሱ እሱ የሚያደርገውን ያደርጋሉ እንዴ? እንደሱ life ኣቸውን ጥለው ኑሯቸውን ጥለው ይኖራሉ። እነሱ ላይ መነጽራቸውን አስቀምጠው judge ለማድረግ እነሱ ራሳቸውን judge ቢያደርጉ አይሻልም? Judge የማድረግ ስልጣን ተሰጥቶናል እኛ። እንደዛ መነጽር አብጠልጥለው ቢያዩን የኛ ህይወት እንዴት ነው? ለክርስቶስ ያደረ ህይወት ነው? በድፍረት ወንጌልን እንናገራለን? Do we do that? አፍላ ዕድሜያችንን ለዚህ ለከበረ ነገር ብለን ላመንበት፣ ድካም ሊኖረን ይችላል። ላመንበት ነገር አፍላ ዕድሜያችንን እንሰጣለን ወይስ የዕድሜያችንን ጭላጭ? ሰው ደፋር ነው ሲናገር ሲናገር እግዚአብሔርን ስለማንሰማ ነው። እግዚአብሔርን ብንሰማ ዝም ነው የምንለው። Because ለምን አናቅም፣ ልቡን አናቅም፣ ልቡን አናውቅም። እኛ እርስ በርስ እንደዚህ እንድንፈራረድ እግዚአብሔር አልጠራንም። እነኚህ ሰዎች ግን ቀስ ብለው በጀርባ ይሄ ጳውሎስ የሚባል ለፍላፊ ምናምን ይሉ ይሆናል እኮ። አልተመቻቸውማ። ግትር ነው እሱ። የሚያስተምረው ነገር ነቅነቅ አይልም፣ ከእግዚአብሔር ቃል ዘወር አይልም። እና ደግሞ ሰዎች ያዳምጡታል። ስለዚህ ይሄ ሰውዬ ሲታሰር ለእነሱ ምቹ ጊዜ እንዳገኙ መስሏቸው ሊሆን ይችላል። ሐዋርያው ጳውሎስ ግን እንደዛ አያስብም። እንደዚህ እንደሆኑ ቢያውቅም it's okay፣ ዋናው ክርስቶስ ይሰበካል ነው የሚለው። እናንተ ግን እንደዚህ አትሆኑ ይላቸዋል። እናንተ እንደዚህ አትሆኑ። ለምን? በእግዚአብሔር ፊት ማገልገላችን ብቻ ሳይሆን እንዴት እንዳገለግልን እግዚአብሔር ግድ ስለሚለው። ሌሎቹ እዚሁ ፊልጵስዩስ ቤተ ክርስቲያን ውስጥ ሐዋርያው ጳውሎስ እስር ቤት ያለው ለምን እንደሆነ ይረዳሉ መሰላችሁ። እዚህ ቁጥሩ ላይ ከተመለከታችሁ እኔ ወንጌልን ለመመከት ስለ ወንጌል defend የማደርግ ሰው ከመሆኔ የተነሳ ለዚህ ነገር እግዚአብሔር appoint እንዳደረገኝ ገብቷቸው ለመመከት እንደተሾምኩ አውቀው በፍቅር ይሰብካሉ። ማለት እኔን እያጣጣሉ ሳይሆን ከእኔ ጋር አብረው ተባብረው አንድ ልብ አንድ መንፈስ ኖሯቸው ነው የሚያገለግሉት ይላል። ከጳውሎስ ጋር ፍትጊያ ውስጥ አይደሉም ይላል። እኔ እንደሱ አይደለሁም ለማለት አይፈልጉም። ጳውሎስ popular ላይሆን ይችላል። ባይሆንስ ዋናው ከጌታ ጋር ከሆነ ጌታስ popular ነበር እንዴ? አልነበር። ወንጌል popular ነው እንዴ? አይደለም። ስለዚህ we have to be careful። ከምን ተነስተን ነው የምንለውን የምንለው? በበጎ ፈቃድ፣ በቅን ሐሳብ፣ በእውነት ነው ወይ የምናገለግለውን የምናገለግለው? ወይስ side ይዘን ፉክክር ውስጥ ገብተን እነሱ እኛ የሚል ነገር ውስጥ ገብተን ነው ወይ? ከሆነ check ብናደርግ ጥሩ ነው። ሐዋርያ ጳውሎስ ይሄ እንዳይሆን ነው ለፊልጵስዩስ አማኞች ይህንን ነገር የነገራቸው። ስለዚህ ውስጣችንን ልንመረምር ይገባል፣ ልንገመግም ይገባል። Motive ኣችንን መፈተሽ ይገባናል፣ መፈተሽ ይገባናል። ለምን? እግዚአብሔር የሚያየው ንግግራችንን ሳይሆን motive ኣችንን ስለሆነ። በያዕቆብ ምዕራፍ 3 ላይ እንደዚህ የሚል ቃል አለ። ሁላችንም የምናውቀው ነው። በአዲሱ መደበኛ ትርጉም ላይ ያነብላችኋለሁ ምን እንደሚል። ከእናንተ ቁጥር 13፣ ምዕራፍ 3 ቁጥር 13፣ ከእናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው? ይሄ ሰው ስራውን በጥበብ ከጥበብ በሚገኝ ምን የዋህነት ወይም መልካም አኗኗር ነው የሚለው አዲሱ መደበኛ ትርጉም ላይ። ከጥበብ በሚሆን መልካም አኗኗር ያሳይ። ነገር ግን መራራ ቅናትና ራስ ወዳድነት፣ እዚህ ላይ ጳውሎስ የሚያነሳው እኮ ማለት ነው። ቅናትና ራስ ወዳድነት፣ መራራ ቅናትና ራስ ወዳድነት በልባችሁ ቢኖር ምን አታድርጉ? አትታበዩ፣ ኩራት አይሰማችሁ፣ justify ለማድረግ ወዲህ ወዲያ አትበሉ፣ አትወራጩ፣ አትታበዩ፣ እውነትንም ምን አታርጉ? አትካዱ፣ ተቀበሉት፣ እመኑ። በቃ እንደዚህ አይነት ነገር ተሰምቷችሁ ያውቃል ወገኖቼ? እጠይቃችኋለሁ። ራስ ወዳድነት፣ ቅናት ተሰምቷችሁ ያውቃል? ታዲያ ለምን ነው የሚደንቀን? ከተሰማን አሁን በቃ እንቀበለው ነው። በቃ ውስጤ በቃ የሆነ ውስጤ ቅናት ተሰምቶኛል። በቃ ለምን እንደተሰማኝ እኔ አላቅም፣ ለምን እንደተሰማኝ ምናምን አንበል። የተሰማን ከየት መጥቶ ነው? ቅናት ከየት ነው የሚመጣው? ከስጋ። ስጋ አለ እንደኛ ውስጥ አለ። በቃ ይኸው ነው፣ ሌላ ነገር አይደለም። እንዴ እኔ እንጃ ዱን እንዴት እንደሆነ አላውቅም። ውስጤ ቅናት የሚባል ነገር መጣብኝ። እንዴ ለምን እንዴ እንዴት ይደንቅሻል? እንዴ አለ እኮ አንቺ ውስጥ ስጋ እኮ አለ፣ እኔ ውስጥ እኮ ስጋ አለ። እንዴ በቃ ለዚህ ነው እንዴ ታዲያ ስጋ እንዴ ብሎ ነው እኔን አሁን በቃ influence እንዴ በመንፈስ አትመላለሽማ። ለዛ ነው በመንፈስ ብትመላለሽ እንደ ስጋ ፈቃድ አትኖሪም፣ የስጋን ምኞት አትፈጽሚም። በመንፈስ መመላለስን እምቢ ስላልሽ ስላልክ ለዛ ነው ቅናትና ክርክር የመጣው። ስለዚህ አትዋሽ። Don't try to prove anything else። እንደውም በሞከርን ቁጥር እየተበላሸ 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 ነው የሚመጣው፣ ባፈነው ቁጥር ማለት ነው። ትላንትና የሆነ ሰው ጠየቀ ጥያቄ። ይሄ አዲስ ክርስቲያን ናት መሀላችን እና ምን አለች እህታችን፣ ይሄ ነገር ግን እንደው አሁን ጥሩ እንቅስቃሴ አለ እዚህ ሀገር አለች። የሆነ ሀገር ሰምታ ነው ዜና ላይ እና እንደው ስጋት ይዞኛል አለች። ድንገት እንደው በቃ ቢቃወሙትና ቢያፍኑትስ አለች። ቢያፍኑት ይሄን የወንጌል እንቅስቃሴ ብላ ሰግታ ነው እሷ፣ እንደው እንዳያፍኑት ምናምን ብላ ስትል መዝሙር ትዝ አለኝ። ሲያጠፉት ይነዳል፣ ሲያፍኑት ጠፋኝ ቃሉ እና ገና ገና የኛ ወንጌል በዓለም ይታወቃል፣ ይሰበካል። ማለት የጌታ ነገር ልንከለክለው ስንሞክር የባሰ እየጨመረ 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 የሚመጣ ነው። ልክ እንደዛው በውስጣችን ያለውን ቅናትና ይሄ ራስ ወዳድነት ስናፍነው ምን እየሆነ ይመጣል? ብቅ እያለ ይመጣል። በሆነ ቦታ ብቅ እያለ በሆነ ቦታ ይመጣል። በማንፈልገው ቦታ ብቅ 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 ይልብናል። ፑልፒት ላይ ቆሜ ራሱ እየሰበኩ ብቅ ይላል። ብቅ ምንድን ነው የማደርገው አሁን? ደግሞ አፌን ከፍቻለሁ ይባል የለ እዚህ ሀገር ፈረንጆቹ ናቸው ይላሉ። ተጠንቀቅ አፍ እንዳትከፍት በኋላ ጭንቅላት ይታይብሃል። ሰምታችኋል ይሄን አባባል? ምን ማለት ነው? ሀሳብ ይገለጣል። ቅናት ምናምን ውስጥ ይዞ እንትን ይዞ ምንድን ነበረ እስቲ በለው ምናምን ይዞ አይመችም የሚባለው ምን ነበረ? አንድ አባባል፣ ሳል ይዞ ስርቆት አይመችም። ምክንያት አጉል ቦታ ላይ ችግር ይፈጥርብናል። ስለዚህ ይሄንን ማስወገድ አለብን። ማስወገድ አለብን። እዚህ ላይ ምን ይላል? እንዲህ ያለችዋ ጥበብ ይላል። ይሄ ቅናት፣ ክርክርን ይሄ የማፈን የመደበቅና በቃ መልካም ሆኖ ለመምሰል የመታየት ነገር እቺ ጥበብ ከላይ አይደለችም ይላል። እቺ ጥበብ ከየት ናት? እዚችው made in እዚችው made in እዚችው ከምድር ከስጋ ከአጋንንት ነው። ቅናትና ራስ ወዳድነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ ይገኛሉ። እየባሰ እየባሰ ነው የሚመጣው። ስለዚህ እኛ check ማድረግ አለብን። በውስጣችን አለ ወይ? ይሄ በውስጣችን በልባችን አለ ወይ? ካለ ደግሞ አንመካ፣ እውነቱን አንካድ። የቃየን ነገር ትዝ ይላችኋል። የቃየን ነገር እኮ ምንድን ነው የሆነው? የቃየን ሁኔታ እሱም እንግዲህ እኔ ዛሬ የአማርኛ አባባል ነው የሚመጣልኝ ማለት ነው። ከድጡ የቃየን ወደ ማጡ። ይሄንን ታስታውሳላችኋል። ይሄን አባባል ድጥ ምንድን ነው የሚያደርገው?
ያዳልጣል። ማጠስ ያሰምጣል። ስለዚህ እየባሰ ነው የመጣው ማለት ነው። ቃየን መጀመሪያ ቃየንም አቤልም እግዚአብሔርን ያመልካሉ። መስዋዕት አቀረቡ ሁለቱም። እግዚአብሔር የቃየንን መስዋዕት አልተቀበለም። መብቱ አይደለም እንደ እግዚአብሔር ለመቀበልም ላለመቀበልም በቃ አልተቀበለም። እሱ ደስ የሚሰኝበት አይነት አይደለም። ቃየን መጀመሪያ reaction ኑ ምንድን ነው? ተቆጣ። He became furious፣ ተቆጣ እና ቁጣው ራሱ ፊቱ ላይ ሁሉ ይታያል። አንዳንዴ ሰው ሲቆጣ ፊቱ ላይ ይታይ ይችላል። የቃየን ግን ፊቱ ላይ ሁሉ ይታያል ተቆጥቶ። ከዛ እግዚአብሔር ባለፈው ሳምንት እንዳየን እግዚአብሔር እንደሆነ በባህሪው ምንድን ነው ብለናል? ፍቅር ነው። ለምን ተቆጣህ? ጥያቄ ነው። Why are you angry? ፊትህስ ለምን ጠቆረ? መልካም ብታደርግ ፊትህ እንደሚያበራ አታውቅምን? አለው። ፊትህ እኮ የሚያበራ ነው። ውስጥን ብታስተካክል እኮ ያበራል። እግዚአብሔር መልካም አይደለም ማለት ነው። እንግዲህ የቃየን አምልኮ በእግዚአብሔር ዘንድ ተቀባይነት አልነበረውም። ለምን? ወደ ቃየንና ወደ መስዋዕቱ አልተመለከተም ይላል እግዚአብሔር። ቃየን አሁን እዛ ጋር መልስ ቢሰጥስ ኖር በቃ እሺ ምን ላርግ፣ እንዴት አድርጌ ላቅርብ፣ ምንድን ነው ያለው ክፍተት ብሎ ቢጠይቅ የሚሆነውን አስቡ፣ ያሳየዋል እግዚአብሔር። ምናልባት ቃየን ከማን መማር ይኖርበታል? ከአቤል፣ ከታናሼ፣ አዎ ከታናሻችንም መማር አለብን አንዳንዴ። አያችሁት? ይሄ የሚያስቸግረን እኮ ስጋ ነው። እኔን ራሴን ቆልዬ እዛ ከታናሼ መማር የማልችል ይመስለኛል። ግን ከአቤል መማር እኮ ይችል ይሆናል። አቤል አስተማሪ ልሁን ብሎ ሳይሆን እንደው ምስክርነት ሲሰጠው ይማራል ቃየን ምናልባት። እና ከዛ በኋላ ተጠንቀቅ ብሎ ምክር ሰጠው። ግን እግዚአብሔር ኃጢአት በደጅ ታደባለች፣ ንገስባት። ቃየን ሰማ አልሰማም? ስላልሰማ ሄዶ የሚያደርገውን ስትመለከቱ እንግዲህ ከድጡ ወደ ማጡ ያልኳችሁ እሱን ሄደና አቤልዬ አቤልዬ ብሎ ናስቲ ኳስ እንጫወት አለው። ከዛ አቤልም ደስ ብሎት በቅን ልብ በቃ ኳስ ሊጫወቱ ወጡ። ያደረገውን ታውቃላችሁ። ልቡ አረፈ አላረፈ? እግዚአብሔር መጣ። አሁን ወንድምህ አቤል የት ነው? የእግዚአብሔር ጥያቄ እኮ። እና በተለይ ደግሞ እንደዚህ አጥፍታችሁ ከሆነ ደግሞ ያናድዳል እንደዚህ አይነት ጥያቄ አይደል? እኔ ወንድሜ ጠባቂ ነኝ መልስ እየባሰበት ነው። ከእግዚአብሔር ጋር ራሱ እንዲህ ነው የሚያወራው። እኔ ወንድሜ ጠባቂ ነኝ። ግን ደሙ ይጣራል ይጣራል። እና ስለዚህ አሁን የእሱን ደም የጠጣች ምድር አንተን ገበሬውን ምላሽ አልሰጥም ትላለች። ለገበሬ መሬት እምቢ ስትለው አስፈሪ ነገር ነው። መሬት ነች እኮ የገበሬ ሀብቱ። ለአንተ በፍጹም ከዚህ በኋላ መልስ አልሰጥም አለች ትልሃለች አለው። ይሄ በጣም ከባድ ነገር ነው አለ ቃየን። አሁንም በቃ ምንም የለም በቃ እያለ እያለ እየባሰ እየባሰ እግዚአብሔር እስከ መጨረሻው ድረስ የእግዚአብሔርን ፍቅር ነው የምታዩት እዛ ውስጥ። ስለዚህ እውነትን አለመቀበል የሚጎዳው ራሳችንን ነው፣ ራሳችንን ነው የሚጎዳው። ይኸው ከቃየን መማር እንችላለን። ስለዚህ motive ኣችንን መመርመር፣ ውስጣችንን መመርመር፣ እንዴት ነው የምናደርገውን የምናደርገው ከምን ተነስተን ነው ብለን መጠየቅ። What is behind our good actions? የምንሰጠው ለምንድን ነው? የምንሰብከው ለምንድን ነው? የምንዘምረው ለምንድን ነው? ከቅዱሳን ጋር ህብረት የምናደርገው ለምንድን ነው? ምንድን ነው motive ኣችን? የራስን መፈለግ አለ ውስጡ ወይ ደግሞ ከሰው ጋር ባለ የሆነ አንድ friction ከዛ ጋር የተያያዘ ነገር አለው። እሱን check እናድርግ። ሌላው ከዚህ ውስጥ የምናየው እንግዲህ ውስጣዊ ዝንባሌያችንን መመርመር ያስፈልገናል። ምክንያቱም ክርስቶስን ለመከሩ በቅንነት፣ በበጎ ፈቃድ፣ በፍቅር መስበክ እንድንችል፣ ሌላው ደግሞ ሁኔታዎቻችንን በአምላካዊ መነጽር መመልከት መቻል ያስፈልገናል። አሁን የጳውሎስን ትመለከታላችሁ። ጳውሎስ ይናገራል እዚህ ላይ፣ እኔ እዚህ ያለሁት ወንጌልን መመከቻ ለማድረግ ነው የተሾምሁት ይላል። በድሮ ትርጉም ላይ፣ በአዲሱ መደበኛ ትርጉም ላንብብላችሁ ይህንን ፊልጵስዩስ ምዕራፍ 1 ቁጥር 15 ላይ የሚለውን ስለ ራሱ ሐዋርያው ጳውሎስ፣ እኔ ለወንጌል ለመሟከት እዚህ እንዳለሁ። የት ነው እዚህ የሚለው? እስር ቤት ያለው ለዛ ነው። ለወንጌል ሙግት እኮ ጀምሮ እኮ ነው ጳውሎስ። ለወንጌል መሞገት፣ ለወንጌል እውነት መቆም የት ይወስዳል? እስር ቤት ይከታል። ለወንጌል መሞት፣ ለክርስቶስ እውነት መቆም ምን ያስደርጋል? ያስገድላል፣ ያስገድላል። ግን እነኚህ ሰዎች ስለ ጳውሎስ ሲያወሩ ምናልባት እንግዲህ ገምቱ እንግዲህ ምን ሊሉ እንደሚችሉ፣ ውስጣቸው የተበላሸ ስሜትና ሐሳብ ስላለ አሁን ጳውሎስን እሱ እኮ ድሮም እኮ ዝም ብሎ አይ አፉን እየለፈለፈ እኮ ነው እንደዚህ እንደዚህ ምናምን እያሉ ሊሉ ይችላሉ። እንደውም በስራቴ ላይ ምን ሊያደርጉ ፈልገው፣ በስራቴ ላይ ሳለው መከራ ሊያጸኑብኝ አስበው ይላል። አይገርምም? አያፍሩም እንዴ? ቃየን አላፈረም እንዴ? እኔ ወንድሜ ጠባቂ ነኝ ሲል እኮ ቃየን አላፈረም። ምንድን ነው እንደዚህ ይህን ሀፍረቱን ያጠፋበት? በልብ ውስጥ ክፉ ነገር ሲኖር፣ መራራ ነገር ሲኖር፣ ቅናት ሲኖር፣ ራስ ወዳድነት ሲኖር even foolish ስንሆን እንኳን አናውቀው፣ ስንፍናችን እንኳን አይታየንም። እና ሐዋርያው ጳውሎስ ግን ራሱን የሚያየው፣ ያለበትን ሁኔታ የሚያየው አንደኛ ወንጌልን ምን ለማድረግ እየጠቀመ ነው ይላል። እስር ቤት ውስጥ በመሆኔ ወንጌል እየተስፋፋ ነው፣ ብዙዎች እየተበረታቱ ነው እያለ ነው የሚያየው። ስለዚህ ክርስቶስን በበጎ ፈቃድ፣ በቅንነት፣ በፍቅር ለመከሩ ለመስበክ የምንገኝባቸውን ሁኔታዎች በእግዚአብሔር መነጽር ማየት መቻል አለብን። እንደ ሐዋርያው ጳውሎስ ማየት መቻል አለብን። ምክንያቱም አለበለዚያ ምን ይሆናል መሰላችሁ? እኛም አሁን ጳውሎስ እግዚአብሔር እዛ እንዲሆን እንዳደረገ፣ የእግዚአብሔር እቅድ፣ የእግዚአብሔር ሐሳብ በውስጡ እንዳለ የእሱ መታሰር ባያውቅ ኖሮ ምን አይነት ስሜት ሊሰማው ይችል ነበር ብላችሁ ታስባላችሁ? እግዚአብሔር እንዳለበት ጉዳዩ፣ ጳውሎስ እስር ቤት የመሆኑ ጉዳይ የእግዚአብሔር እጅ እንዳለበት፣ እግዚአብሔር በዚህ ውስጥ ፈቃዱን እየፈጸመ እንደሆነ ማሰብ ባይችል ኖሮ ጳውሎስ ምን ሊሰማው ይችላል ብላችሁ ታስባላችሁ? ወንጌሉ እንደታፈነ ሊሰማው ይችላል። እሺ፣ ሌላስ? ተስፋ ሊቆርጥ ይችላል። Discouraged እኮ ነው የምትሆኑት። ተስፋ የቆረጠ ነቢይ ትዝ ይላችኋል? እስር ቤት ውስጥ ሆኖ ዮሐንስ፣ መጥምቁ ዮሐንስ ትዝ ይላችኋል? እንዲህ አይቷል አይደል? ክርስቶስ ማን እንደሆነ። እሱን ራሱ እስኪጠፋበት ድረስ እኮ ነው። አንተ ነህ ሌላ ነው ማለት። ቢጠብቅ ቢጠብቅ እስር ቤት ነው። ተስፋ ቆረጠ። ሐዋርያው ጳውሎስ ግን እንደዛ አይደለም። እስር ቤት ውስጥ ሆኖ እሱ ምን ይላል? እኔ እዚህ መሆኔ እነዛን እዛ ውጭ እያበረታታ ነው ይላል። በእግዚአብሔር ሉዓላዊ ስልጣን ይሄን ለወንጌል ሙግት ነው እዚህ ያለሁት። ገና እስከ ማን ድረስ ትቆማለህ ስለ እኔ ተብሏል። እስከ ቄሳር ድረስ ትቆማለህ ተብሏል። ስለዚህ የእግዚአብሔር ምን አለው? መነጽር አለው ሁኔታውን የሚያይበት። እኛም እንደዚህ አይነት የእግዚአብሔር መነጽር ሁኔታችንን የምናይበት ከሌለን፣ ነገ እስር ቤት ከተጣለን ወይም ስለ ወንጌል የሆነ ነገር ከተፈጠረ በቃ እግዚአብሔር ምን አደረገ? ተወኝ፣ ረሳኝ፣ ምናልባት አብዝቼው ይሆን ወይ እንደዚህ እንደዚህ የተለያየ ነገር እንደ ዴማስ ሀሳባችን ልንቀይር እንችላለን። ስለዚህ ከእግዚአብሔር አንጻር ነገሮችን የምናይበት መነጽር ያስፈልገናል። ለአዝመራው በበጎ ፈቃድ፣ በቅንነት፣ በፍቅር ወንጌልን ለማድረስ ከእግዚአብሔር አንጻር ማየት ካልቻልን በስተቀረ ሩቅ መሄድ አንችልም።
የመጨረሻው ግን እዚህ ከጳውሎስ የምናየው ደግሞ ሌላው ለነሱ የሚናገራቸው ነገር ምንድን ነው? በማንኛውም ሁኔታ ውስጥ ቢመችም ባይመችም ምን ማድረግ? መደሰት። መደሰት ምን እንደሚል እዩ። ፊልጵስዩስ ምዕራፍ 1 ቁጥር 18 ላይ እነኚህ አንዳንዶቹ በዚህ መንገድ ነው የሚሰብኩት፣ ሌሎቹ በዚህ መንገድ ይሰብካሉ ይልና ቁጥር 18 ላይ ታዲያ ችግሩ ከምኑ ላይ ነው ይላል። ሁሉ ሰው በቅንነት በሰበከ ኖሮ፣ እነኚህ ባይኖሩ ኖሮ የእግዚአብሔር ስራ በሚገባ ይካሄድ ነበር ነው አይልም እኮ። ታዲያ ችግሩ ከምኑ ላይ ነው ይልና ቁም ነገሩ በእውነትም ይሁን በማስመሰልም ቢሆን በማንኛውም መንገድ ክርስቶስ መሰበኩ ነው ቁም ነገሩ። በዚህም ደስ ይለኛል። አዎን ይደግመዋል፣ ደስ ይለኛል። ምዕራፍ 4 ላይ በጌታ ደስ ይበላችሁ ደግሜም እላለሁ ደስ ይበላችሁ እንደሚል እዚህ ስለ ራሱ ሲያወራ ደስ ይለኛል፣ አዎን ደስ ይለኛል። ለምን? ክርስቶስ እየተሰበከ ነው። በእውነት ብቻ ሳይሆን በማስመሰልም ቢሆን ክርስቶስ እየተሰበከ ነው፣ ደስ ይለኛል። ምንድን ነው ከዚህ የምንማረው? በማንኛውም ሁኔታ ደስ መሰኘትን መማር አለብን። ምክንያቱም እግዚአብሔር በዚህ ውስጥ ሁሉ መስራት ስለሚችል፣ የእግዚአብሔር ፈቃድ እየተፈጸመ ስለሆነ ሁሉ ነገር አልጋ በአልጋ ባይሆንም ባይመችም ደስ ይለኛል የክርስቶስ ነገር እየተሰበከ ስለሆነ። ስለዚህ ለራሳችን ከዚህ ውስጥ ምንድን ነው መያዝ ያለብን ብዬ ሳስብ አሁንም ውስጣዊ ዝንባሌያችንን ለመመርመር፣ የምናልፍበትን ሁኔታ በአምላካዊ መነጽር ለማየት፣ በማንኛውም ሁኔታ ለመደሰት ፈቃደኛ መሆን አለብን። ማን ይረዳናል? መንፈስ ቅዱስ ይረዳናል። ምን ካደረግን? ከሰማነው፣ እውነቱን ከተናገርን። ጌታ ሆይ ቅናትና ክርክር ሳይ በውስጤ፣ ቅናትና የራስ ወዳድነት ሳይ፣ ቅናትና ራስ ወዳድነት በእኔ ውስጥ አለ። ጌታ ሆይ ምን ላርግ? መፍትሄው ምንድን ነው ብለን እንጠይቀው፣ ያሳየናል። ያው ቅድም እንደ እህታችን እንደመሰከረች ጥሩ ያልሆነ ነገር፣ እንደ ስጋ የሆነ ነገር በውስጣችን ስናይ ለእግዚአብሔር እንናገር። ካላደረግን በስተቀር ምን ይሆናል መሰላችሁ? ከዛ በኋላ አገልግሎታችን በሙሉ በዛ ነገር ይጠይማል። በቅናቱና ራስ ወዳድነት በሆነው ነገራችን ይጠይማል። እንትን ይሄ የእንስራ ውሃ ጠጥተን እናውቃለን አይደለ? እንስራው ውስጥ የሚቀመጠው ውሃ ጣዕሙ እንዳይበላሽ ምንድን ነው የሚደረገው? እንስራውን ምን ያደርጉታል? ያጥኑታል አይደል? ያጥኑታል፣ በደንብ ያጥቡታል፣ ያጥኑታል። የውሃው taste ላይ ተጽዕኖ እንዳያደርግ ማለት ነው። እኛም እንደዛው እኮ ነው። ይሄ እንስራ ነው፣ እንስራዎች ነን እኛ። ነገሩ ጌታም ጳውሎስም እኮ ብሏል። ይሄንን መዝገብ ምን ውስጥ ነው ያስቀመጠው? ሸክላ ዕቃ ውስጥ። ስለዚህ እንስራዎች ነን ያልኳቸው ያስኬዳል። እንስራዎች ነን። እንስራው ይታጠን፣ በመንፈስ ቅዱስ ይታጠን፣ በመንፈስ ቅዱስ ይንጻ። ከማንኛውም ከክርስቶስ ማንነት ከመንፈስ ቅዱስ ጋር አብሮ ከማይሄድ ነገር ሁሉ ይንጻ። እኔ ማሰብ ያለብኝ ስለ ራሴ ነው። ስለ እያንዳንዳችን ማሰብ አለብን። ከዛ በኋላ የሚወጣው የክርስቶስ መዓዛ በስጋ አይ ምን እንበለው፣ አማርኛው ጠፋኝ። በስጋ አይበላሽም፣ አይበላሽም። ጥያቄዎች ልጠይቅና ጨርሳለሁኝ። እነኚህ ጥያቄዎች ምናልባት ለውይይት ይረዱናል Bible study ስናደርግ። በመልካም ነገሮችን ስናደርግ፣ ለምሳሌ ወንጌል ስንሰብክ ወይም ደግሞ ማንኛውም መልካም የምንለውን ነገር የምናደርግበት motive ምንድን ነው? ከእሱ እንጀምራለን። ለምንድን ነው የምናደርገው? እኔ አሁን ለምንድን ነው እዚህ ጋር ቆሜ የምሰብከው?
ምንድን ነው ጥቅሙ? ምንድን ነው motive ኤ? ምንድን ነው? ሁለተኛ ጥያቄ፣ በልባችን ውስጥ ያለ ቅናትና ክርክር ወይም strife፣ ግጭት፣ ራስ ወዳድነት በውስጣችን የያዝነው አለ ወይ? አለ ወይ? Check እናርግ። ከሆነ ሰው ጋር አለ የሆነ ልክ አሁን የዛ ሰውዬ ስም ከተነሳብን የሆነ ነገር የሚያደርገን ከሆነ ማለት ነው። ስሙ ከተነሳ፣ እስካልተነሳ ስንረሳው it's okay። ልክ ስሙ ሲነሳ ነው ትዝ የሚለን፣ ለካ አለ ነገርየው አለ ወይ እንደዚህ አይነት ሰው፣ እንደዚህ አይነት ነገር በልባችን ውስጥ አለ ወይ? ሶስተኛው ደግሞ ቅናትን፣ ክርክርን፣ ራስ ወዳድነትን የሚያስከትሉ ነገሮች ምንድን ናቸው? ሰው ወደዚህ የሚመጣው ለምንድን? ምናልባት እሱን ትንሽ ባነሳ እንትናን ቃየንን ብቻ ብንመለከት ቃየን በወንድሙ ላይ ለምን ተነሳ? አቤል ያጠፋው ጥፋት አለ? እስቲ እናንተ ስታዩ የለም። ግን አቤልን እግዚአብሔር መቀበሉ ቃየንን ምን አይነት ስሜት እንዲሰማው አደረገ? በቃ ጠቅልሎ ወሰደው እኮ። ምኑን? የእግዚአብሔርን attention። ለእኔ ምንም የለም ማለት ነው። ስለዚህ ይሄ የእኔ ችግር ማን ነው? አቤል ነው። ስለዚህ የሆነ ፍርሃት ውስጡ አለ። ፈራ። በቃ አቤል ተቆጣጠረው የሚል ፍርሃት ውስጡ መጣ። በእግዚአብሔር መታመን አልቻለም። Even እግዚአብሔር መጥቶ ሲያናግረው እንኳን መስማት አልቻለም። እግዚአብሔር እኮ ተስፋ ሰጥቶታል። መልካም ብታደርግ እኮ ፊቴ ያበራል ብሎታል። ግን አልቻለም። ምክንያቱም ቅናትና ራስ ወዳድነት፣ ክርክር ዓይንን ልብን ምን ያደርጋል? ያሳውራል፣ ያሳውራል። ማየት አንችልም። ጨለማ ውስጥ እንገባለን። እና እኛ ግን ዓላማችን ክርስቶስን ለመከሩ በመስበክ እግዚአብሔርን ለማስደሰት ከሆነ፣ እንዲሁ ክርስቶስን በመስበክ ብቻ አይደለም፣ በመስበክ እግዚአብሔርን ለማስደሰት ከሆነ ውስጣዊ ምን ያስፈልገናል? በሰሞኑ በተነጋገርነው መንገድ ውስጣዊ መዳን፣ ውስጣችን ጌታ ሊያድነን ያስፈልጋል። ፊልጵስዩስ ምዕራፍ 2 13 እና 14 ላይ እንዳየነው መፈለግንም ማድረግንም በእኛ ውስጥ እሱ ስለሚያደርግ፣ ለምሳሌ ሳኦል ሳሙኤል መጥቶ በነገረው ጊዜ እግዚአብሔር በውኑ እግዚአብሔር ድምፁን በመስማት ደስ እንደሚለው ወይም እሱን በመታዘዝ ደስ እንደሚለው በመስዋዕት ደስ የሚለው ይመስልሃልን አለው። ከዛ በኋላ ዝቅ ብሎ ስትመለከቱ እዛው ክፍል ላይ ምዕራፍ 15 አንደኛ ሳሙኤል ላይ ሳሙኤል ምን አለ? ቦታውን ላውጣትና አንብቤ ጨርሳለሁ። አንደኛ ሳሙኤል 15 ላይ ነው፣ ቁጥር 22 ላይ ሳኦል ለሳሙኤል ምን ብሎ መለሰ? ሕዝቡን ስለፈራሁ ቃላቸውንም ስለሰማሁ የእግዚአብሔርን ትእዛዝና ያንተን ቃል በመተላለፍ በድያለሁ አለ። ይህ የፈራው ማንን ነው? ሕዝቡን ነው። እውነት ነው እኮ። እና ከዛ በኋላ መፍትሄው ምንድን ነው? ይህን ጉዳይ ለእግዚአብሔር መንገር ነው። እና አሁንም እባክህ ኃጢአቴን ይቅር በለኝ፣ ለእግዚአብሔር እሰግድ ዘንድ ከኔ ጋር ተመለስ አለው። ሳሙኤል ምን አለ? አልመለስም አለው። ከአንተ ጋር አልመለስም አለው። የእግዚአብሔርን ቃል ንቀሃል፣ እግዚአብሔር በእስራኤል ላይ ንጉሥ እንዳትሆን ንቆሃል፣ ከአንተ ጋር አልመለስም አለው።
ከዛ ወደ ታች ዝቅ ብላችሁ ስትመለከቱ ቁጥር 30 እርሱም ይላል በድያለሁ ይላል፣ በድያለሁ። አሁን ግን በሕዝቤ ሽማግሌዎች ፊት በእስራኤል ፊት እባክህን አክብረኝ። ያልታዘዘው ሕዝቡን ፈርቶ ነው። አሁንም በድያለሁ በድያለሁ የሚለው ስለ ክብሩ ነው። ራሱን አላዋረደም። አክብረኝ። ባለፈው ብያለሁ፣ ንስሐ እንዲሁ የሚመጣ ነገር አይደለም፣ እግዚአብሔር የሚሰጠው ነገር ነው። ጳውሎስን ለእኔ መኖር ክርስቶስ ነው እንዲል ያደረገው የእግዚአብሔር የማዳን ስራ በእኛ ውስጥ ሲሆን ሕዝቡ የፈለገውን ይበል፣ ፈቃድህን ነው ማድረግ የምፈልገው፣ አቤቱ እርዳኝ ማለት እንችላለን። ያንን አይነት ማዳን እፈልጋለሁ ብለን ጌታን እንጠይቅ፣ እንጸልይ። እግዚአብሔር አባታችን ሆይ፣ እነኚህ ቅዱሳን በቃል ላይ የምናነባቸው ጌታ ሆይ የፊልጵስዩስ አማኞች መካከል ያሉም የሌሉም ሊሆኑ ይችላሉ። በቅናት፣ በክርክር፣ የራስን ምኞት በመፈለግ ውስጥ ሆነው ደግሞ አንተንም ለማገልገል ይንቀሳቀሱ የነበሩትን የእነሱን ፈለግ መከተል አንፈልግም ጌታ ሆይ። እንደ ጳውሎስ ደግሞ ጌታ ሆይ እንዳንተ በፊልጵስዩስ ምዕራፍ 2 ላይ እንደተሰጠን ጌታ ሆይ ራስህን እንዴት ባዶ እንዳደረግህ፣ እንደ ጢሞቴዎስ የራሳቸውን ከማይፈልጉት መካከል እንደነበሩት እንደነ አፍሮዲጡ ጌታ ሆይ አይነት በበጎ ፈቃድ፣ በፍቅር፣ በቅን ሐሳብ ጌታ ሆይ መሆናችንን እየመረመርን ጌታ ሆይ ከዚህ ፈቀቅ ባልን ጊዜ ሁሉ ወደፊትህ እየቀረብን ጌታ ሆይ በመንፈስ ቅዱስ የማዳንና የማንጻት ስራ ጌታ ሆይ እየተፈወስንና እየዳንን ጌታ ሆይ አንተን መግለጥ እንዲሆንልን ስለ እያንዳንዳችን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባት ሆይ፣ እውነትን በመካድ ጌታ ሆይ በመታበይ ስጋዊ፣ ዓለማዊ እንዲያውም አጋንንታዊ በሆነ ጌታ ሆይ ጥበብ እንዳንመላለስ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። በዚህ አይነት መንገድ በተገኘንበት በየትኛውም ጌታ ሆይ የሕይወት ሁኔታ ውስጥ ጌታ ሆይ አቤቱ አንተ እንድትረዳን መመለስ እንዲሆንልን በኢየሱስ ክርስቶስ ስም እንለምናለን። እግዚአብሔር አምላካችን ሆይ እርዳን፣ በጌታ በኢየሱስ ስም አሜን።